الحمد لله الذي أنزل على عبده الكتاب ولم يجعل له عوجا.
እስልምናና ቁርአን ነብዩ ናቸው አለይሂ ሰላቱ ወሰላም። ይህን ብዙዎቻችን ቆም ብለን አናስታውስ ይሆናል። የመጀመሪያ አላህ ኒዕማ በዚህ በዱንያ ዓለም ላይ ለሰው ልጅ የለገሰለት ኒዕማ ቢኖር የመጀመሪያ እስልምና ነው። በዱንያችንም በአኽራችንም የምንመራበት ቁርአን ነው። መስመር የሚያሳዩ ነብዩ ናቸው አለይሂ ሰላቱ ወሰላም። ረሕመቱን ሊልዓለሚን ያላቸው ናቸው። ይህንን የሚሸረሽርብን ፈተናዎች ደግሞ እንዳሉ ያ ሁላችንም የምናውቀው ነው። በዚህ ዙሪያ ምን ማድረግ አለብን? እንዴት መሆን አለብን? እንዴት ሆኖ ነው ይህን ነገር የሚሸረሸርብን? እንዴት ብለን ነው የምንከላከለው የሚለውን ትንሽ ለመገነዛዘብና ለመተዋወስ ነው። መቼም ዱንያውን ያው እንደምታውቁት ሁላችሁም ጠዋትም ማታም ቀንም ሮጥንለት የትም አደርሰን። ምናልባት ዱንያ ኢላ መን ኸሰሁ አላህ፣ አላህ ለየት ያደረጋቸው ሰዎች ካልሆኑ በስተቀር በዱንያ ነገ በአኸራ ፈላህ የሚወጡት ፈቀሊሉ ሚንሁም ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ እንደዚህ የምንሯራጥለት፣ የምንጨነቅለት፣ የምንተማማበት፣ የምንጣላበት ዱንያ ነገ አኸራ ቀብር ፈላህ ሊያወጣን ዘንድ በጣም ትንሾች ናቸው ነው ያሉት ነብዩ ዐለይሂ ሰላቱ ወሰላም። አብዛኛውን ነገ ፈላሃ የሚወጣው የሰው ልጅ አሁን ያልኳችሁን ይዞ የተጓዘ እንደሆነው እስልምናውን ቀጥ አድርጎ ይዞ ኢማኑን ይዞ በቁርአን ትእዛዝ አድሮ ነቢዩን ተከትሎ አለይሂ ሰላቱ ወሰላም ወደ ቀብር ተሄደ ሐታ ካና ዓሲያን ወንጀልተኛ እንኳ ቢሆን የወንጀሉን ያህል ተቀጥቶ ጀነት ሊያገኝ ይችላል። ከዛ ውጭ ያለው ግን ኪሳራ ነው የሚሆነውና በዚህ በተውሂዳችን ዙሪያ በሱናችን ዙሪያ የሚቦረቡሩ ብዙ ነገሮች እንዳሉ ይታወቃል። ከዚህም በስተፊት ያው ፈተናዎቹ ነካ ነካ አድርገውናልና ምናልባት አንዳንድ ጊዜ ግልጥ አድርጎ ታልተናገሩ የማይገባን ሰዎች እንኖራለንና ምንድነው አዲስ ነገር አለ ወይ የሚል ሰው ሊኖር ይችላል። አዎ አለ። ተውሂድህን የሚያጠፋ ሱናውን ተከትለህ እንዳትሄድ የሚያደርጉ ሰዎች እንዳሉ ልንገነዘብ የግድ ነው። መውዱዕ አልየውም ዛሬ በየት ዙሪያ ነው? ምናልባት የማስታውሰው ሐውላ አብዱላህ አልሐበሺይ። አብዱላህ አልሐበሺይ ምናልባት ወደ እንትኑ ሳልገባ በስተፊት ልናማው ልናሳው ፈልገን አይደለም። የሞተ ሰው አታንሱ ይላል ሸሪዓችን። ማንሳቱ ፈኢነሁም አፍደው ኢላ ማ አሚሉ ወደ የሰሩት ስራ ጋር ተገናኝተዋልና አታንሷቸው። ኢላ ተሞቱም በኋላ ግን መነሳት የሚኖርበት አጋጣሚዎች አሉ። አሁንም ማነሳው በዛ አማካይነት ነው። ተእስልምናችን ተቃራኒ ወይም ተሱና ተቃራኒ ሸሪዓው የማይቀበለው ነገር አስቀምጠው ሰዎች ያን ተከትለው የሚሄዱ ከሆነ ያን ኢማም ተከትሎ እንዲያሄድ ማስገንዘብና ሰውየው ማንሳት ግድ ይሆናል ነው እንጂ ልናማቸው ፈልገን አይደለም። በዚህ ዙሪያ እንግዲህ ይቺ ዓለም እንደምታውቁት የፊትና ሀገር ናት፣ ሁላችሁ የምታውቁት ነው። ይህ ሼኽ ማዕሩፍ ናቸው፣ ይታወቃሉ በሐረር አካባቢ። ከዛ በስተፊት ሐረር ወገናቸውም አገራቸውም የተወለዱበትም ሆኖ እያለ ሼህ ኢብራሂም የሚባሉ ሼኽ፣ ትልቅ ሼኽ ውጭ አገር ተምረው መጥተው ሐረር ላይ የተሕፊዝ ቁርአን ለቁርአን ተሕፊዝ መድረሳ ከፍተው በጣም አስፋፍተው እያስተማሩ ባሉበት ወቅት ላይ ታሪካቸው ግልጥ ነው። ይህ ሼኽ ተነሱ። በዓቂዳ አልተስማሙም። በኃይለ ሥላሴ ዘመን ነው። ካለበልስልጣን ባለስልጣኖቹ ጋር ሁነው ይህም መድረሳ አዘግተው የሚታሰረውን አሳስረው የሚገደለው ተገሎ ታገለቅ የሚለቀው ለቆ የሄደበት ግልጥ የሆነ ታሪክ ነው። ምናልባት አሁንም ለምን እንደዚህ ሊነሳ ተፈለገ የሚል ካለ በዚህ በሱ መስመር የሄዱ ሰዎች ዛሬ አህለው ሱናውን የሱና ባልተቤቶችን ትክክለኛ ሙስሊሞች ሙእሚኖችን ምን እንደሚሏቸው ሁላችሁም ጆሮአችሁ ይሰማል። ግን እሳቸው ስላሉን እኛ ደግሞ አንላቸው። ይህን አታውቁም። እኛ የምንለው አህለ ሱና ነን ነው የምንለው። እሳቸው ደግሞ ዋህብያ የሚል ስም ሰጥተዋል። ዋህብያ ያው አህባሽ መጣበት ወቅት ላይ ባህር ዳር ላይ የተነገረን አለ። ዋህብያ የሚባለው ጋር መጋባት አይቻልም፣ ኒካቸው ባጢል ነው፣ ካፊሮች ናቸው፣ እንደዚህ እያሉ ነበር ሲያስተምሩን የነበረው። ያው ያላችሁ አላችሁ፣ ከዛም ወዲህ በየእንትኑ የምታገኙት ነገር ነውና ካፊሮች ናቸው ብለውናል ባጭሩ። እነሱ ስላሉ ግን እኛ ካፊር አንላቸው። ጀማዓቱን ዷላ የጠመሙ መስመር የለቀቁ ጀማዓቹ ናቸው ነው የምንለው። ህልክ አይደለምና ቢደሊል ብቻ ነው የምንሄደው። ስለዚህ ይህ ሼኽ ይህን ሐረር ላይ ይህን ተከሰተ በኋላ ከዚህ ሀገር ለቀቀ። የግድ መቀመጥ ስለማይችሉ የሚታሰርም የሚሞትም ስለነበረ ለቀቁ። ለቀድ ቀዲመ ዓብዱላህ አልሐበሺይ አልሐረሪ ኢላ ሉብናን። በዛ ምክንያት ወደ ሉብናን ገቡ። ሐረምም ገብተዋል፣ ሌላም ሀገር ገብተዋል ይባላል። በማንም መልኩ ምናልባት አሁን እዚህ የምነግራችሁ ማስረጃውን ማግኘት ከፈለጋችሁ ኪታብ መውሱዓቱል አህሊ ሱና የሚል ሁለት ሙጀለድ አለ። እዛ ላይ ማግኘት ትችላላችሁ። ይሄ ሼኽ ሙኻለፈተ አህሊ ሱና ያስቀመጠው ቢያንስ ቢያንስ ከ29 እስከ 30 ድረስ ሙኻለፋ አስቀምጠዋል። ከነዛ ውስጥ እኔ ምናልባት ወይ ስድስት ወይ አምስት ነው አነሳኋችሁ። እነዚህን እዚህ ማነሳቸው አላህ እሳት አድርጋቸው ምናምን እንድንላቸው አይደለም፣ ላለው ሰው ለመጠበቅ ነው። እሳቸው መስራቸው ጋር ተገናኝተዋል። ያለውን ሰው ለማዳን ያ መስመር ይዘው ደግሞ የሚጓዙ ስላሉ ራሳችን ለማዳን በወቅቱ ያለነውን ሰዎች ለማስገንዘብ ነው እንጂ ከእሳቸው ጋር ብቻ ጠብ የለንም። ሐቂቃ እንዳልኳችሁም ተሞቱ በኋላ ማንሳትም ብዙ ደስታ አልነበረንም። ጉዳዮቹ የተያዙ ስለሆኑ ብቻ ነው። ይህ ሼኽ ይችን የሐረርን ወደ ሉብናን ተሐረር ይሄን ተግባር ታረጉ በኋላ ወደ ሉብናን ተሄዱ በኋላ حيث تسبب الإغلاق مدارس تحفيظ القرآن ونفي القائمين عليها وسجن بعضهم ለዚህ ምክንያት ከሆኑ በኋላ ወደ ሉብናን ገቡ ይላል። وهذه حقيقة قد لا يرضى أتباع حبشي تصديقها ولا سماعها። መቼም እሳቸውን የተከተለ ይሄ ሊሰማ አይወድም፣ ሊባልም አይወድም። እርግጥ ነው እሳቸውን የሚከተል ሰው ይሄን ሊባልበት አይፈልግም። ግን ግልጥ የሆነ ማስረጃ ነው። غير أننا نذكر نذكرهم بالدور المشابه الذي قام به في لبنان። ልክ ሐረር ላይ ይህን ነገር እንደከሰተ ሁሉ ሉብናንም ገብቶ ይህንኑ አይነት ፊትና እንደደገመ ማስረጃው ያሳያል። قام فيه لبنان مما تسبب في فتنة هي أعظم من فتنة كلوب الماضية في الحرر። እዛች ሐረር ላይ ያስገኘዋትን ፊትና አይነት ሉብናኑ ላይ አስገኙ። ከዛ ነው እንደገና ወደዚህ የተረጨብን። የዛሬ ስንት ዓመት አካባቢ ላይ ግማሹ ሲታሰር፣ ግማሹ ሲሞት፣ ግማሹ አገር ሲለቅ የነበረው ከዛ ነው ወደዚህ የተረጨው። ምናልባት ይህን ለማንሳት ምን አስገደደ? የአንድ ሰው ባህሪ ታላወቅ ነው ለመያዝም ለመከተልም ታላወቅ ነው እንዴት ብለን መከላከል እንችላለን? ስለዚህ ግዴታ ነው ያስገደደን ነው። ሰውየውን ተሞቱ በኋላ አሁንም ማንሳቱ ደስ ብሎን አይደለም። ይሄ እንዲታውቁት ነው። ከዚህ በኋላ فإنه مما جاء إلى لبنان وخلا له الجو፣ ያ በሐረር ወይንም በኢትዮጵያ ላይ የከሰተው ክሴት ነገሮች መቼም ውለው ሲያድሩ እየቀዘቀዙ እየተረሱ ስለሚሄዱ ያ ተከሰመ በኋላ ሉብናን ላይ ይህን ፈተና አስገኘና ከዛ ደረሶቹ እንግዲህ ያው እነማን እነማን የምንላቸው እንትና ባህር ዳር ላይ ሲያስተምሩን ነበር። ሐቂቃ እንዲያውም ሲያስተምሩን እንደዚህ ብትፈልጉ ውሰዱት ብትፈልጉ ተውት እያሉ አይደለም። ወደዳችሁም ጠላችሁም ትውጧታላችሁ ወይንም ይጓጉጣችኋል እያሉ ነበር ሲያስተምሩን የነበረው። አልሐምዱሊላህ ያን ወቅት አላህ አሳልፎ ዛሬ ደግሞ ይሄ መመሪያ ወይም እነሱ የያዙት አካካድ የሚስፋፋ በነበረ የዛን ጊዜ ነበር የሚስፋፋው። ምክንያቱም ወየት ገባ ወየት ተርክ እየተባለ የምንሯራጥበት ወቅት አልነበረም። ሁላችሁ የምታውቁት ነው። ዛሬ ግን አልሐምዱሊላህ ዛሬም ግን እያስገደድን አይደለም፣ እያስገነዘብን ነው ያለነው። የአህለ ሱና መንገድ ለማጥቆር ብዙ ለፍቷል ይህ ሼኽ። እንግዲህ ለምን እንደሆነ አላሁ አለም። በማንም መልኩ بعدما خلا الجو ነገሩ ተበረደ በኋላ ይችን ሐረር ላይ እንደዛው ደገማት። عاد الفتنة نفسها ያችኑ ፊትና ሉብና ላይ ደገማት። وبعد سماع كثير من دروس الأحباش وتلاميذه وجدتها تدور حول مواضع التالية። የሆነ ሆኖ ብዙ ማለቱ አያስፈልግምና መነሻውን ይህን ያህል ጠቀስ ታረግን። የእሳቸው አካካድ ግን ምን ነበር? ቢያንስ እንደ አንድ አራት አምስቱን ለመጥቀስ የቁል አንደኛ የቁል هذا القرآن الذي بين أيدينا ليس بكلام الله የሚሉ ናቸው። ይሄው በእጃችን ያዝነው ቁርአናችን የአላህ ንግግር አይደለም። በል ሁወ ከላሙ ጅብሪል የጅብሪል ንግግር ነው ብሎ የሚል ዓላማ ያላቸው ናቸው። እንግዲህ ልብ በሉ። አሁን እናንተ በሙሉ አላችሁ ይሄን በእጃችን ያለውን ቁርአን የአላህ ቁርአን የአላህ ቃል አይደለም እያላችሁ ነው የምታምኑት? አላህ ይህንን ብሎ የሚያምን እንደው ሐቂቃ እንግዲህ እኔ አይደለሁም ያልኩት ኪታቡን ነግሬያቸዋለሁ። ኪታቡ ላይ ውት አንድ ሁለተኛ የቁል ላ የጁዙ አን ትኡኸዘ ባዕዱ الآيات على ظاهرها ይላሉ። ተዚህ ተቁርአን ውስጥ አያቶችን በዛሂሩ እንደመጣ መቀበል አይገባም፣ አይፈቀድም ይላሉ። لأن ظاهرها يفضي إلى الكفر ዛሂሩ ዝም ብለን ተቀበልነው ወደ ክደት ይወስድብናል አሉ። ለምሳሌ ምን አይነት አያትን ይመስል ከአያትን ወጃአ ረቡክ ምን ትሉት ይሆን? እኛ ምን እንለው ይሆን? ወጃአ ረቡከ ጌታ መጣ ነው አይደለም የምንለው? ይህን ቃል እንቀይረዋለን? አንቀይረውም። ይህን ግን እንዳለ መቀበል ወደ ክፍረት ይወስዳል አሉ። አርራህማኑ አለል አርሽ እስተዋ አላህ ከአርሽ በላይ ነው የሚለውን በዛሂሩ አንቀበለውም። ለምን ታዊል እናደርጋለን ማለታቸው ነው። ሌላ ተፍሲር እንሰጠዋለን። ምንድነው ነገሩ? ፈሩ ሚን ወርጠትን ፈወቀዑ ፊ ወርጠትን ኡኽራ ይላሉ ዑለማዎች። ሐቂቃ በአንድ በኩል ምናልባት በጥሜት የሚሄደው መቼም ያው ጥሜት ነው። አንዳንዶቹ ግን በጣም አላህን የፈራ መሰላቸውና አላህ ከአርሽ በላይ ነው ታል፣ አላህ መጣታል፣ አላህ እግር አለው እጅ አለው ታል፣ እኛን መሰል አይደለም ወይ የሚል ኸያል መጣ። ይህን ለመሸሽ ብለው የበለጠ አላህን አለኝ ያለውን የለህም ማለት ደረጃ ላይ ወደቁ ማለት ነው። ባጭሩ ይሄ ነው። ወጃአ ረቡካ አላህ መጣ፣ አላህ ከአርሽ በላይ ነው። ከይፍያውስ አናቅም። ለነገሩ ይሄ አያት ከአሷቦቹ ወዲህ ከነብዩ ወዲህ ነው እንደወረደው። በነዛ በጥሩ አላህ የመሰከረላቸው ሙሃጅሪን አንሷሮች እየተባለ አላህ በቁርአን የመሰከረላቸው ሰዎች ላይ አይደለ ይሄ ቁርአን የወረደው? አውለውታል። የዛን ጊዜ እነሱ ተቀብለውታል። ከማጃ እንደመጣ ነው የተቀበሉት። ስለዚህ እነዚህ አያቶች እንደመጡ ተተቀበልናቸው ሙሸቢሃ እንሆናለን። አብዛኛው ሰምታችሁ ከሆነ ዋህብያ ሙሸቢሃ ነው ይለዋል። በዚህ እኛ ደግሞ ሙሸቢሃ አይደለንም። አላህ ባለው ቃል ቃላቱን አስቀምጠን ነው እንጂ የምንሄደው። አይ ይሄማ ከኛ ጋር መሰለ። ለምሳሌ ሙሐመድ፣ ይሄ ሙሐመድ ነው፣ ይሄና ሙሐመድ ነው። ሙሐመድ ሙሐመድ ስማቸው ተገጠመ አንድ ናቸው ነው የምንለው አይደለም። የኛ መንጣት የኛ መውጣት የኛ መውረድ ከአላህ ጋር ይመሳሰላል? አበደን። እሱ ደግሞ ይሄን እንዳንቸገርበት አላህ በራሱ ለይሰ ከሚስሊሂ ሸይ ወሁወ ሰሚዑል በሲር አልሐምዱሊላህ አስቀምጦልናል። ይሄ አያት እንዴት እንደተደበቃቸው አላቅም። በዚህ ነው የሸሹት የመሰላቸው ነው የምንልላቸው። እንግዲህ አውቀውም ይሁን ወላሁ አለም። በማንም መልኩ አንዱ ይሄን አያት የማንቀበለው ለዚህ ነው ይላሉ። ለዚህ ነው አላህ ከአርሽ በላይ መሆኑን አሁንም ካፊር ነው ይላሉ። እንዲያውም ከአርሽ በላይ ነው ያለ። እሺ አላህ ከአርሽ በላይ ነው ያለው እኮ ማን ነው? እኛ ዑለማ ነው እንዴ? ወይስ አንድ ግለሰብ ነው እንዴ? አላህ እኮ ነው ያለው። አላህ ነው ያለውን አይደለም ማለት አያከፍርም? ተሆነ ከአርሽ በላይ ነው የሚለውን ቁርአን አያትም ሆኖ ሐዲስ ስንፈልግ ወላሂ ከሺህ በላይ የሚሆን ማስረጃዎች ያሳያሉ። አላህ ከአርሽ በላይ ለመሆኑ ማለት ነው። በሐዲስም በቁርአንም ብንሄድ ከዛ በላይ ያሳያሉ። ስለዚህ ለዚህ ነው እነዛ ሰለፎቻችን እንዳለ ተረክበው ያሳለፉት፣ ወደ ታዊልም ያልገቡት። በተለይ ሲፋላና በተውሂድ ዙሪያ ታዊል አያስፈልገውም፣ እንደመጣ መቀበል ብቻ ነው። ለዛ ነው الاستواء معلوم والكيف مجهول والإيمان به واجب والسؤال عنه بدعة والإيمان به واجب ብለው እነዚህ ባለመዝሀቦቹ እንኳ አሁን እነዚህ ሰዎች ብዙዎቹ ባለመዝሀቦቹን ወደዚህ ያስመስሏቸዋል። አይደሉም። አራቱ ባለመዝሀቦች አህለ ሱና ጥርት ያለው አህለ ሱና ናቸው። እንዲህ እያሉ ነው ወደኛ ያሳለፉትና አሁንም ቁርአን ለፍዙ በመጣበት መቀበል ወደ ክደት ያሰዳል እናአውለዋለን የሚሉ ናቸው። ሶስተኛ የቁል أن تعتقد أن الكعبة تتجول في بلاد المسلمين لماذا؟ لزيارة أولياء الله ይላሉ። ይህንን ብዙዎቻችሁ የሰማችሁ አይመስለኝም። ኪታቡን የሞጠላችሁ መቼም አዎ አግኝታችሁት ሊሆን ይችላል። ይሄ መጀመሪያ ነው ብዙ ሰው የሚል አለ፣ እርግጠኛ ነኝ። ምንድነው ትርጉሙ? ካዕባ በራሷ ትንቀሳቀሳለች በሙስሊሞች ሀገር ላይ። ለምን? አውሊያዎቹን የአላህ ወልዮች ለመዘየር። የአላህ ግዙፍ የሆነው ካዕባ፣ ዓለም ወደ እሱ የሚሄድበት ካዕባ፣ ሱብሃንአላህ። ይሄን አይነት ትምህርት ነው እያስተማሩልን ያሉት። ሌላው የቁል إن أسلمت፣ እዚህ ላይ ሁላችሁም ልብ በሉ። إن أسلمت فيجب أن تكون إما ماتريديا أو أشعريا። ተሌላው ሃይማኖት ወደ እስልምና ስገባ ይላሉ ወይ ማቱሪድያ ሁን ወይንም አሻዕሪያ ሁን ነው የሚሉት። እዚህ ላይ ቆም በሉና ሁላችሁም አስቡ። ምን ነበርን እኛ ሁላችን? ወጣቱ እንኳ አላቀውም ሊል ይችላል። እርግጥ ትንሽ ቀደም ብለን የቀራን ሰዎች ግን አሻዕሪያ ማቱሪድያ ነበርን ማለት እንዴ? አይካድም፣ ግልጥ ነው። አልሐምዱሊላህ በኋላ ሐዲስ እየሰፋልን ሲመጣ ወደ ትክክለኛው መጣን እንጂ በዚህ ላይ ነበር የምንሽከረከረው ፊት ሰፈር ላይ ሆነን ማለት ነው። ይታወቃል፣ ይሄ ግልጥ ነው። አሁን ይሄ ሼኽ እያሉ ያሉት ምንድነው? አንድ ሰው ተሰለመ ምን መሆን አለበት? ወይ አሻዕሪያ ወይ ማቱሪድያ መሆን አለበት አሉ። لماذا لتكون من أهل السنة። ሱብሃንአላህ። እንግዲህ አህለ ሱና ማቱሪድያና አሻዕሪያ ብቻ ነው ማለት ነው። እሺ ይበሉ፣ ባለ አራት ማዝሃቦች ናቸው ተቀዳሚዎቹ ወይንስ እነዚህ ሁለት ሰዎች ናቸው? ማቱሪድያና አሻዕሪያ ማለት አንድ ሁለት ሰዎች ናቸው። በተውሂድ ዙሪያ ሙዕተዚላን የተከራከሩ ሰዎች ናቸው። ማን ነው ተቀዳሚው? እስቲ ሁላችሁም እሰቡ። አሻዕሪያ ነው ተቀዳሚው ማቱሪድያ ነው ወይስ ባለ አራቱ መዝሃቦች ናቸው? ከዛም ደግሞ እለፉና እነዛ አሷቦች እነ ቡኻሪ እነ ሙስሊም ባለ ኩቱቡ ሲታ ሁሉ ማን ነው ተቀዳሚው የሚለውን ቆም ብላችሁ ልታውት ይገባል። ለነገሩ ማቱሪድያም ማን ነው? አሻሪያ እኮ አንድ ኢማም ማለት ነው ወይ አንድ ሸህ ማለት ነው። እነሱን ተከተሉ፣ ባለሱና የምትሆኑት እነሱ ስትከተሉ ነው የሚሉት። እሺ እኒህ ሰዎች አህለ ሱና ተሆኑ እሰየው አልሐምዱሊላህ። ታልሆኑስ መከተል አለብን ግድ ነው አይደለም? ልብ በሉ። ልታቁት የሚገባ ግን አሽዓሪያና ማቱሪድያ ተባለ አራቱ መዝሃቦች በኋላ ናቸው፣ አሁን ለታ ናቸው ማለት ይቻላል። ይሄን እንዲናቅ። ስለዚህ ተተከተልክ እንዲያውም ማነው መከተል ያለብህ? ባለ አራቱ መዝሃቦች፣ ከዛም ቀጥሎ ሰለፎቻችን አሷቦቻችን ነው። እነዚህ ሰዎች አሁንም በእርግጠኛ አሽዓሪያ አቡ ሙሳ የሚባሉት የአሽዓሪያው ባለ አቂዳ ኢባና የምትባል ኪታብ መጨረሻ ላይ እስከዛሬ የነበረው ትክክል እንዳልሆነ መልሰውም እንደጣፉ ይታወቃል። ኪታቧን በእጃችን አለች፣ ራሳቸው እንደተመለሱ ማለት ነው። ሁላችንም የመለሰን አንዱ ይሄ ነው። ባለ ኪታቡ ራሱ ትቶት ተመልሷል ነው አጭሩ የምታውቁት ነገር። ኢባና የምትባል ኪታብ ፈልጉና ሞጡ ነው ተመልሰዋል ራሳቸው። እኒህ ሰዎች ግን ሲያምታቱ ጥፈውባቸው ነው እንጂ እሳቸው አልተመለሱም እያሉ ያወራሉ። የሚገርም ነገር ያ ሱብሃንአላህ። በማንም መልኩ እንግዲህ አሽዓሪያ ያልሆነ ሰው ማቱሪያ ያልሆነ ሰው አህለ ሱና አይደለም የሚል አቋም እያስተማሩን ነው። ሌላው አምስተኛው የሚገርመው ደግሞ አናል አቅላ ሙቀደሙን አለ ሸርዒ ይላል። ተአቅላችንና ተቁርአን ተሐዲስ ማን ነው መቀደም ያለበት? ለአንድ ሁክም ማለት ነው። አንድ ሁክም ስትወስድ በአቅልህ ነው መቀደም ያለብህ ወይስ ሐዲስ ቁርአን ምን ይላል ብለህ ነው መቀደም ያለብህ? ሐዲስ ቁርአን ምን ይላል ብለን አስቀድመን ምናልባት ተአቅላችን ከተገጠመ ሰየው፣ ታልገጠመ አቅላችንን ጥለን ሸርዑን ይዘን የምንሄደው ይሄ ግልጥ ነው፣ ሁላችንም ግልጥ ነው። እሳቸው ግን እያስተማሩ ያሉት ምንድነው? ለዚህ ነው እሳቸውም አንዴ አሻሪያ ናቸው፣ አንዴ ሻፊያ ነኝ፣ አንዴ ከሌ ነኝ፣ በሁሉም መዝሀብ ውስጥ መግባት የቻሉትና የአቂዳ ባልተቤቶች ሁሉም ላይ የሚገኙት ለዛ ነው፣ በአቅል ስለሄዱ ነው እንጂ ቁርአንና ሐዲስ ተተከተለ ሰው አይምታታምና ማለት ነው። ስለዚህ አቅል ሙቀደሙን አለ ሸርዕ፣ ይሄ ለማንም ግልጥ ነው። አቅል እንዴት ተሸሪዓ ይቀድማል? ሸሪዓ ተአቅል መቀደም አለበት፣ በነቅል መሄድ አለበት። ይሄን ነው አንዱ እያስተማሩን ያሉትና በዚህ ዙሪያ ተነስተው የቁል ሌላውን በዛው የጁዙ ዱዓው አስሓቢል ቁቡር ወልአምዋት የቀብር ባልተቤቶችን መለመን፣ ይሄን እንኳን መቼም አዲሳችን አይደለም ስንለውም ኑሮናል። አሁንም ብዙ ሰው እያለው ነው ማለት ይቻላል። የቀብር ባልተቤት ይረዳሉ ስጡን ምናምኑ፣ ይሄ መቼም ገጠር ላይ አሁንም አለ።
ይሄ ብዙ ባይገርመንም ያው ይታወቃል። ግን እንዲህ ሐቂቃው ሲታይ ይገርማል። ደግሞ إذا مات ابن آدم انقطع عمله ብለዋል ነብዩ። ምንም ተግባር የለውም አብቅቷል ብለዋል ነብዩ። ዋሽሆን ታዲያ ተሞቱ በኋላ ይረዳሉ ይጠቅማሉ የምንለው ነብዩን እያስዋሸን ነው። ይህንን የምታስቡ ሰዎች ታላችሁ ራሳችሁን ጠይቁ። ሰው ተሞተ በኋላ አበቃ። إذا مات ابن آدم انقطع عمله አበቃ። የምንሻከከው ነገር ታለ አሁንም ወደ ደሊል መምጣት ነው። በማንም መልኩ የቀብር ባልተቤቶች መለመን ይቻላል። የጁዙ ዱዓኡ አስሓብ القبور والأموات فإنهم يخرجون من قبورهم ليقضوا حوائج العباد። ሰውም ወዶ አይደለም ማለት ይቻላል። ተቀብራቸው ይወጣሉ የሰዎችን ሐጃ ሊያወጡ። ሱብሃንአላህ። ይሄን ነው እያስተማሩልን ያሉት። እንግዲህ አሁን ነው እንግዲህ እዚህ ላይ ቅድም ያልኳችሁ አቅላችሁን እስቲ አንድ ሰው ተሞተ በኋላ ተነስቶ ለአንተ ሐጃ ሊያወጣልኝ ይችላል ብለህ ምንም ማስረጃ ሳትፈልግ አቅልህ ይቀበለዋል? ትክክለኛ አቅልት አለ? አበደን አይቀበለውም። ትክክለኛ አቅል ተሆነ ማለት ነው። ይሄን ነው እያሉን ያሉት። ሌላው ሰባተኛውና መጨረሻው ያው ወደ 29 አለ ብያችኋለሁ። ከዛ ውስጥ እኔ እቺን እንደው ለምልክት ያህል ነው አመጣሁት። የጁዙ الاستغاثة بغير الله። ይሄም ብዙ ዑለሞቻችን ጋር አዲስ አይደለም፣ ብዙዎቹ ይሰሩበታል። እስቲጋሰቱ ቢላህ በአላህ ነው የምትረዳው እንጂ በሌላ መረዳት አይቻልም ነው አይደለም የምንለው እኛ። የጁዙ الاستغاثة بغير الله ታላህ ውጭ ባለ እርዳኝ ብሎ ማለት ይቻላል። والاستعاذة كذلك والاستعانة كذلك መታገዝም መጠበቅም በሌላ ይቻላል። ይሄን ነው እያስተማሩን ያሉት። ይሄ ደግሞ ወደ ቁርአንም ስንመጣ ወደ ሐዲስም ስንመጣ ሙሉ በሙሉ ቦታ እንደሌለው ምን ግልጥ ነው። እንግዲህ
ካፊሮቹስ ጋር ምን ልዩነት አለ?
እሳቸው ደግሞ የሚሉት እንዲህ ተሆነ ተካፊሮቹ ጋር ምንድነው ልዩነታችን ነው የሚሉት። መቼም አሁን መስአላ እና ጀዋብ የመስጠት ወቅት ስላልሆነ ነው እንትኖቹን ለመጥቀስ ብቻ ጠቀስ ጠቀስ አድርገን ለማለፍ ነው የፈለግኩት እንጂ ቁጭ ብለን ተተዋየንበት እንደዚህ ነው ጥያቄው ይመጣው። ግልጥ ነው ይሄ። ስለዚህ ይህን አይነት እምነት ወደ እመቶቻችን እናስተምራለን ብለው ተተሽለኮለኩና ተተነሱ እኛስ ፈንታ የለንም፣ መተኛት አለብን፣ አላህ አይጠይቀንም በሚል ነው የተነሳ ነው ማለት ይቻላል እንጂ ሐቂቃ ፊርቃውን ወድ ነው አይደለም፣ መላየቱንም ወድ ነው አይደለም፣ መላየቱን አሁንም አፈልገ ነው አይደለም። አላህ አሁንም አንድ ያርገን ዋዕተሲሙ ቢሐብሊላህ ነው ያለው አላህ። አንድነቱን እየፈለግን ግን እምቢ ብለው ደግሞ ታጃችን ወንድሞቻችንን ሊያወጡ ተተነሱ ግን መዋጋት የግድ ነው፣ መሴ ነው። ስለዚህ እነዚህን ነገሮች ታየን እንግዲህ ሰፋ አድርገን ነገሮችን እንዴት አላችሁ ኪታቡን አግኝታችሁ ኪታቡን መመጠን ነው ማንበብ የሚችሉ። አሁን ግን ጉዳዩ የሆነ ተሆነ ኡሲከ አዩሃል ሙስሊም እንደ ወንድምነት باجتناب هذه الفتنة። መቼም ሁላችንም ሞት አይቀርልንም፣ ቀብር እንገባለን። ይህም ፈልሰፋ በሙሉ አንድ ማስረጃ ትክክለኛ ማስረጃ ስለማቀርቡለት ነገ አኺራ ወይንም ቀብር ስንገባ እንዳንቸገር የኸለፎቻችን የሰለፎቻችን ሱና ወይንም አቂዳ መንገድ ይዘን ወደ ሞት እንድንሄድ ከዛም ምናልባት አጣርተን ለመሄድ ችሎታ ያለን ሰው ደግሞ እየተገናኘ ልንሟጠልበትና ጉዳዩን ልናየው የግድ ነው። በማንም መልኩ አሁን አንዱ ችግር ምንድነው? አህባሽና ሱፊያ ምንድነው ልዩነታቸው ቢባልስ እርግጠኛ ነኝ አሁን ጥያቄውን አቅርቤ ብቀበላችሁ ትኻለፋላችሁ። አይ አንድ ናቸው የምትሉም አጠፉም፣ አይ ይለያያሉ እንደምትሉም እርግጠኛ ነኝ። አሁን ግን በአህባሽ ላይ ጉዳዩን ያነሳንበት ምክንያት ሱፊያ ነው ታላችሁ፣ ሱፊያ ዛሬ የመጣ አይደለም። ድሮውኑ አሉ አይደል? አሉ፣ ድሮውኑ አሉ። ግን የድሮቹ ሱፊያዎች እንዲህ በጥቅሉ አህለ ሱናውን ካፊር ነው ለማለት አይችሉም። አደብ አላቸው፣ ምላሳቸው ጥብቅ ነው በእርግጠኛ። አሁን ግን ወዴት አዞሯት ዞራሉና አህለ ሱና የሱፍያ እያሉ በዛች ላይ ነው እየመጡ ያሉት። አህለ ሱና የሚለውንም በአሻሪያውና በማቱሪዲያው ገቡ። ሱፍያ የሚለውንም የድሮ ሱፍዮቻችን አሉ፣ በዛ ላይ ገቡ። ሰውን ሊያዋልሉት ተነሱ። ይሄ ተሆነ እንግዲህ ሁሉም ባለው መንቀሳቀስ የግድ ነው፣ ዋጅብም ነው። ይሄ አህባሽ የሚለው ስም ራሱ ተመቼ ጀምሮ ነው የመጣው? መነሻውን አየነው። ተዛ ነው የጀመረው፣ ተሐረር ነው የጀመረው እንበል። የዛሬ ስንት ዓመት በኃይለ ሥላሴ ዘመን ጀምሮ ነው። ግን ሀገራችን ላይ ገብቶ ሲያምታታ የነበረው ግን አሁን በቅርብ ነው። እዚህ መካከል ግን ደበቅበቅ ብለው ነበር። አሁን ደግሞ ትንሽ ፉርሳ አገኘ መስሏቸው እየተንቀሳቀሱ ነው። ሲንቀሳቀሱ ግን እንደማሰዳቸው ስላወቁ ምንድነው ያሉት? አህለ ሱና የሚል ወይንም ሱፊያ የሚል ስም ቀሚሳቸውን ይዘው ነው የተነሱት። ይህን እያየን እኛም እንግዲህ ዝም ማለት ግዴታ ስለሚሆንብን መገነዛዘቡ ግድ ስለሆነ ነው። በማንም መልኩ አይታችሁ ተሆነ ሰሞኑን ያለፈውን ፍትጋ ሁላችሁም ታውቃላችሁ። ያ እንደዛ መፋተጉ የከበደው ለምንድን ነው? ይሄ ነገር ውስጡ ስለገባ ነው። በመጅሊስ ዙሪያ ማለት ነው። በመጅሊስ ዙሪያ እንደዛ አዲስ አበባ ላይ አይታችኋል። ስንት መከራ እንዲህና እንዲህ ሲሆን ነበር፣ ሲገለባበጥ ነበር። ምን ሆኖ ነው? እነሱም በጎን አህለ ሱናውም በጎን ፍትጋ ስለያዙ ነው። የሆነ ሆኖ አሁንም ይሄ በመጅሊስ ዙሪያ ያለው ጉዳይ 3 እና 4 ዓመት እንዴት ታሸን ሁላችሁም ታውቃላችሁ። አፍኖ ይዞ እንዴት እንደሆነ ታውቃላችሁ ሁላችሁ። አሁን ምናልባት ተጃቸው ፈተክ ያለ ይመስላል። ቀጣይ ተሆነ ደግሞ እስተታይ ድረስ ሊወርድ ነው። ተወረደ ደግሞ እዛ ላይ አሁንም ፍትጋው ሊመጣ ነው። ምን አይነት ግንዛቤ ይዘን እንጠብቀው? እንዴት አድርገን ተዘጋጅተን እንጠብቀው? ምናልባት ነገሩ ግልጽ ሆኖ የሚራመድ ከሆነ እስከ መስከረም ድረስ ነው የሚሆነው። እዛ ድረስ ሁላችንም ወንዱም በወንዱ፣ ሴቱም በሴቱ፣ ወጣቱ በወጣቱ እንቅስቃሴ ያስፈልገዋል። ለምን እነሱም እንደዚህ ብለው ነው እየገቡ ያሉትና ማለት ነው። ይሄን በግልጽ መነጋገር የግድ ነው። ተደባብቀን አይሆንምና ማለት ነው። ኢንሻአላህ የሰበቡን ያህል ነው። ምንጊዜም ቢሆን ሐቅ አይጠፋም። ይሄ ግልጽ ነው። ነብዩም እንደነገሩን በሐዲስ ላ ተዛሉ ኡመቲ አላል ሐቅ፣ ይቺ ኡመት በሐቅ ላይ ተመሆን አትወገድም ብለዋል። የሚኮረኩማት የሚያሸረሽራት አይጠፋም፣ ግን ምንጊዜም አይጠፋም ኢላ የውሚል ቂያማ። ግልጽ ነው፣ ሐቁ ይቀጥላል። ስለዚህ ለዛ ግን ሰበብ ለመሆን ትንሽ ሙከራ ያስፈልገናል። የሰበብ ያህል ትንሽ ተሰበብ ተሆነ ደግሞ አላህ በራሱ አይታችኋል፣ ሰሞኑን እያልኳችሁ ነው። ነገሩ ብልሽሽት እንዲል ስንት ስራ ተሰርቶ ነበር። ግን በዛም በዚህም ብለው ቀስ ብለው ነገሩ እንዲስተካከል አድርገዋል ጎበዞቹ ማለት ይቻላል። ያ ወደኛ ሲመጣ ደግሞ እኛም ከዛሊክ የታባክ እያልን ድንጋይ እየወረወርን አይደለም። ሐቁ ግልጥ እንዲሆን ሱናው የነብዩ ሱና ከፍ እንዲል ነይተን ትንሽ እንቅስቃሴ ታረግን አላህ እንደሚረዳን ምንም ጥርጥር የለንም ኢንሻአላሁ ተዓላ። በዚህ መልኩ መንቀሳቀስ የግድ ነው። አሁን ሁላችንም ግንዛቤ የምንወስደው ምንድነው? የመጅሊስ ምርጫ ወደ መሬት ይወርዳል። ሲወርድ ግን እነማን ናቸው በዚህ ላይ ሊመሩን የሚገባው? በወገን፣ በገንዘብ፣ በብሔር አይደለም። ማንም ይምራው ማንም በሐዲስ በቁርአን የሚመራን ተሆነ እንቀበለዋለን። ማንም ይሁን ማንም፣ ጎሳም አንፈልግም፣ ወገንም አይደለም። ሐቂቃ በዚህ መልኩ ነው የምናስበው ኢንሻአላሁ ተዓላ። በዚህ መልኩ ግን ስናስብ ለዲኑ ስሜቱ ያለው ማን ነው? ሱናውን የሚከተለው ማን ነው? ሱናን ማጠፋብን ማን ነው የሚለው ግን ደግሞ የእያንዳንዳችን የቤት ስራ ነው የሚሆነው። ይሄን በሴቱም በወጣቱም በነጋዴውም ሁሉም ሰው ስራውን ሊሰራ ይገባል። እነሱም እንደዚሁ ብለው እየተንቀሳቀሱ ስለሆነ ማለት ነው።
አይ እነሱ ተተንቀሳቀሱ እኛ ዝም ብለን ተኛ እንል ይሆን አይባልምና ስለማያሰድም ማለት ነው። ሲሆን አሁን የምላችሁ ምንድነው፣ አላህ እነሱንም ሂዳያ ሰጥቶ ለእኛም ሂዳያ ሰጥቶ ወደ አንድ አላህ ያምጣን። ለምን ለሌላው ጠላት እየተጋለጥን ነው ያለነው። ምናልባት ግማሻችን ይሄን ነገር ብንገነዘበው ግማሻችን አልተገነዘብነውም። ወላሂ ፍርቃው አይጠቅመንም፣ መለያየቱ እንደማይጠቅመን ብዙዎቻችን እንረዳለን። ግማሹ ደግሞ ልክ የበለጠ ጠላት እዛ እያለ እዚሁ ጠላት አድርጎ ጉዳያችን እንዲወጣ የሚፈልግ ሰው አለ። አላህ ሂዳያ ይስጠው፣ አላህ ይመልሰው። ሙስሊም እስከሆነ ድረስ ላኢላሃ ኢለላህ ሙሐመድ ረሱሉላህ እስካለ ድረስ ተቃቅፈን እንጓዛለን የሚል ሐሳብ አለን። እኛ እምነታችንም ወደዚሁ ነው። ምናልባት የምንለያይበት እምነት ሊኖር ይችላል። በዛ ላይ ፈሩዱ ኢለላህ ወረሱል በሚለው ወደ ቁርአንና ወደ ሐዲስ መልሰን ልንሸናነፍና ልንተማመን እንችላለን። ለሌላው ግን አንድ መሆን የግድ ነው። ይሄን ሁላችሁም ብናስብ ጥሩ ነው። አይደለም እኛ እዚህ ያላችሁት እነዚሁ አሁን እንደ ክርክር የምንያዛቸው ሰዎች እንኳን ይሄን ቢገነዘቡት ጥሩ ነው። አንድ ሆነን ተስልምና ውጭ ላለው አንድ መሆን ግዴታችን ነው። እዚህ ብንፋተግም ማለት ነው። ይሄን ሐሳብ ሁሉም ሰው ይረዳው። ይሄን ነው የምናስበውና በማንም መልኩ باجتناب هذه الفتنة واتباع الكتاب والسنة አደራ የአላህን ቃልና የነብዩ ሱና በመከተል አደራ حيث يكونان حجة عليك يوم القيامة። ምክንያቱም እነዚህ ሁለት መመሪያዎቻችን ወይንም ቅድም መጀመሪያ ላይ እንዳነሳሁላችሁ ትልቅ እድላችን አላህ የሰጠን ቁርአንና ሐዲስ ነገ የቂያማ ቀን ባንተ ላይ ሁጃ ማስረጃ ይሆንብሃል። إن قدمت عليهما قول شيخ وإمام፣ የአንድ ሼኽ ንግግር የአንድ ኢማም ተከትለህ የምትተርት ሆነ ቁርአኑ ወደ ኋላ ሐዲሱ ወደ ኋላ ትተህ ነገ ቅያማ ቀን እሱ ራሱ ሁጃ ሆኖብህ ይመጣልና ምናልባት ሁማ እነዚህም ሰዎች ምናልባት ሐዲስና ቁርአን ተከትለናል ሊሉ ይችላሉ። አሁን ችግሩ ይሄ ነው። እዚህ ላይ ማለት ግን አያረግም። ሐቂቃ ተሆነ ማረጉ አያረግም ነኝ ማለቱ አያደርገውም። ሆኖ ተሆነ ነው የሚያደርገው አይደለም። ስለዚህ ሐቂቃ ናቸው አይደለም የሚለው ደግሞ በማስረጃ መህር ነው። በማንም መልኩ ለኛ ራሳችን ለማዳን ግን ሐዲስና ቁርአን ተከትለን መሄድ ግዴታችን ነው። ሁማ ቁድወቱካ ወሰቢሉ ዒስመቲካ ሚን الضلالة። ተጥሜት ለመዳን ተፈለግ ትክክለኛ መስመር ሐዲስና ቁርአንን መከተል ነው። ወላ ተልተፊት ኢላ ማ አህደተ ወብተደዐ አህሉል አህዋ። በዓቅል የሄዱ ሰዎች በልብ ወለዳቸው የተከተሉ ሰዎች ወዲያመጡት التفات እንዳታረግ ዙረህ እንዳታየው ነው። ፈቀድ አበላሁ አን የቅበለ መን ሚን ሷሒቢ ቢድዓቲን አመለሁ። ያው ይሄ በሐዲስም በቁርአንም የተረጋገጠ ነው። አዲስ ፈጠራ በቁርአን በሐዲስ ላይ የሰራ ስራ አላህ እንደማይቀበለው ወቀድ ቃለ ለና ወቀድ አክመለ ለና ዲነና ወአተመ ዐለይና ኒዓመሁ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ አላህ ነግሮናል። ዛሬን ቀን አሟልቻለሁ፣ በሃይማኖት በኩል እስልምናን ወድጀላችኋለሁ። ወመን የብተጊ ገይረ ልእስላሚ ዲነን ፈለን ዩቅበለ ሚንሁ። ባላ በሩን ዘግቷል አላህ። ተስልምና ውጭ ሌላ ሃይማኖት ፈልግ ካለ ተቀባይነት የለውም ተነግረናል። ይሄ ስላለ ሐዲስና ቁርአናችንን መከተል የግድ ነው። ሼኽን አይደለም የምንከተለው፣ አንድን ኢማምን አይደለም የምንከተለው። አላ يسعنا ما وسع لسلف الصالح من قبلنا ተኛ በስተፊት ያሉት ምርጥ የሆኑት አላህም ነብዩ የመሰከሩላቸው ኹለፋዎቹ አስሐቦቹ ይሄ አሁን የያዝነው ቁርአንና ሐዲስ አልበቃቸውም፣ አልተመሩበትም፣ ተመርተውበታል። ያንን ይዘን መጓዝ ግድ ይለናል። ወቀድ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ ተረክቱ ሸይአን ሚማ አመረኩም ላሁ ቢሂ ኢላ አመርቱኩም ቢህ።
አላህ ያዘዛችሁን እኔም አዝዣችኋለሁ አልተውኩም። وما تركت شيئا مما نهاكم الله عنه إلا وقد نهيتكم عنه ተከለከሏችሁም ደግሞ ከልክያችኋለሁ። በሌላ ሐዲስ وقال من عمل عملا ليس عليه أمرنا فهو رد። እኛ ባዘዝነው በሐዲስ በቁርአን ተታዘዘው ውጭ ሌላ ስራ የሰራ ሰው መርዱዱን አለይህ ተቀባይነት የለውም ብለው ግልጥ በሆነ መልኩ ነብዩ አለይሂ ሰላቱ ሰላም ነግረውናል። وقد تركت فيكم ما إن تمسكتم بهما لن تضلوا بعدي وقال قد تركت فيكم ውስጣችሁ ትቻለሁ ما إن تمسكتم ያንን የተውኩትን ብትይዙ بهما ሁለቶቹን لن تضلوا بعدي ተኔ በኋላ አትጠሙም። كتاب الله وسنتي የአላህን ቁርአንና ሐዲሴም ብለው አስቀምጠውልናል። እንግዲህ ጉዳዩ ያተሆነ አላህ ለኛ አደራ የጣለብን አለ፣ ነብዩም ወስያቸውን የጣሉብን ነገሮች አሉ። እነዛን ትንሽ ጠቀስ ስላድርግላችሁና ከዛ በኋላ እንግዲህ ወደ ምርጫችን እንገባለን ማለት ነው። عن عبد الله بن مسعود رضي الله عنه قال خط لنا رسول الله صلى الله عليه وسلم خطا ነብዩ ሆነ መስመር አበጁልን ይላል። ثم خط عن يمينه በቀኝም በኩል እንደዚሁ መስመር አበጁ፣ عن شماله በግራም በኩል خطوطا መስመሮችን አበጁና ثم قال አሉ هذا سبيل الله ይሄ የአላህ መንገድ ነው አሉ። وهذه السبل ይቺ መንገድ አሉ፣ ይቺ ደግሞ አንድ መንገድ ናት አሉ። መንገዶች وعلى كل سبيل በእያንዳንዱ መንገድ ላይ منها شيطان يدعو إليه ወደዛች ወደ መንገድ በእያንዳንዱ መንገድ ላይ ሸይጣን አለ ይጠራል አሉ። አብዛኛውን እንግዲህ ሐዲስ የሚለውን ቁርአን የሚለውን ትቶ በአቅል የሚጓዙ ሰዎች ይሄ ነው ጥሪያቸው። ثم تلا ለዚህ ማስረጃ አላህ ያስቀመጠውን ነብዩ አነበቡ። ምን አሉ? وأن هذا صراطي ይሄ እስልምና እኮ መንገዴ ነው፣ ሙስተቂመን ቀጥ ያለ ነው፣ ፈተቢዑሁ ተከተሉት፣ ወላ ተተቢዑ ሱቡላ መንገዶችን አትከተሉ እነዛ የሸይጣን መንገዶችን፣ ፈተፈረቀ ቢኩም አን ሰቢሊሂ ተዛ ተትክክለኛው መንገድ ትለያችኋለችና ዛሊኩም ወሷኩም ብሂ አላህ በዚህ መልኩ አደራ ይላችኋል፣ ለዓለኩም ተተቁን አላህ ልትፈሩና በትክክል ልትገዙ ዘንድ ይላል። ትልከ ወስየቱላሂ ዐዘ ወጀለ ይቺ የአላህ አደራ ናት። አን ነጅተኒባ አስቡላ እነዚህ መንገዶች እንድንርቃቸው ልንጠነቀቃቸው፣ አለቲ ቱፈሪቁ ቢና አን ሰቢሊህ ተትክክለኛው መንገድ የምትለየንም መንገድ እያስጠነቀቁን ነው። ወቱብዒዱና አንሁ የምታርቀን ተዛ መንገድ፣ ወለይሳ አዶሩ አላ ዲኒል ዓብዲ አንድም ጎጅ የለም በሰውየው ሃይማኖት ላይ፣ ወአሸዱ የጠነከረ የለም ኢቃአን ለሁ ፊ ትልከ ሱቡል እዚች መንገዶች ላይ በመጣል ላይ አንድም ጎጅ መንገድ የለም። من الابتداع في الدين አዲስ ፈጠራ ተመስራት የበለጠ ነገር የለም። አሁን ይህን በዚህ በአህባሽ ዙሪያ የተነሳ ነውም ይሄ ነው። አድል ፈጠራ ቁርአን ያላለው ሐዲስ ያላለው ፈጠራ ስለሆነ ተመስመሩ የሚያወጣን ስለሆነ ታሁኑ ተገንዝበነው መከላከል በምንችለው እንድንከላከል ነው። ወተቅሊድ المدعي المشيخة والإمامة አደራህን አንድ ሸኽ ተመከተል አንድን ኢማም ተመከተል ተጠንቀቅ። من دون عرض أقوالهم على الكتاب والسنة እንዲህ ሲባል ግን ኢማሞቹ ዓሊሞቹ ያሉትን አትከተል እያል አይደለም። ያንስታቸው የሚሉትን ወደ ቁርአንና ወደ ሐዲስ ማስረጃ አቅርበህ ሳትመዝን ግን ዝም ብለህ ተከትለህ ልትሄድ አይገባም። ወአማ ወስየቱ ረሱልላህ ሰለላሁ ዐለይሂ ወሰለም ይሄ የአላህ ነው፣ እስካሁን ያሳለፍነው የአላህ አደራ ነው። የነብዩ አደራ ሐዲሱ ዒርባድ ብን ሳሪያ፣ ኢርባድ ብን ሳሪያ ያቀረቡልን ሐዲስ አለ ረዲየላሁ ዐንሁ ቃል ወዐዘና ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ መከሩን ይላል። መውዒዘተን በሊጋ በጣም ድካ የደረሰ ምክር መከሩን። ወጅለት ሚንሃል ቁሉብ ልብ የተርበተበተበት፣ ወዘረፈት ሚንሃ ልዑዩን አይን ባፈሰሰበት ምክር መከሩን ይላል። ፈቁልና ያ ረሱላላህ፣ በዚህ ወቅት ላይ እኛ ብለን አልናቸው፣ ከአነሃ መውዒዘቱ ሙወዲዒን፣ ኧረ ይህች የዛሬዋ ምክር የመጨረሻ ምክር መሰለች። ፈአውሲና፣ አሁን እንዲገቡና ምከሩን አልናቸው አለ። ቃለ ኡሲኩም ቢተቅዋላህ፣ እመክራችኋለሁ አላህን በመፍራት፣ ወሰምዒ ወጣዓ፣ የሚባለውን ሐቅ በመስማትና በመታዘዝ እመክራችኋለሁ ብለው አሉን ይላል። ወኢን ተአመረ አለይኩም አብዱን፣ ባሪያ እንኳ ለእናንተ መሪ ቢደረግ እንኳ በሐዲስና በቁርአን እስተመራችሁ ድረስ ልትታዘዙት ልትሰሙት የግድ ነው አሉ። ምክንያቱም ይሄ ነው እንግዲህ አሁንም ወደፊት ለሚመጣው ምርጫ እከሌን ስለምወደው እከሌ ስለሚስማማኝ ብለን አይደለም የምንመርጠው። በትክክል በሐዲስ በቁርአን ይመራና ለምንለው ሰው ማዘጋጀት የግዳችን ነው። ምክንያቱም ወኢነሁ መን የዕሽ ሚንኩም ፈሰየራ እክትላፈን ከሲራ፣ ይህን ያልኩባችሁ አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ተናንተ የቆየ ሰው ፈሰየራ እክትላፈን ከሲራ፣ ልክ ከሃዛል ዋቂ አሁን እንደወደቅንበት አይነት ኺላፋት በብዛት እንደሚመጡ ሲያስገነዝቡ ፈዓለይኩም የዛን ጊዜ ብሱነቲ ወሱነቲ ልኹለፋኢ ራሽዲን፣ የኔን ሱናና የኔን ኸሊፋዎችን አራት ኸሊፋዎችን ተከተሉ። አዱ አለይሃ ቢነዋጅዝ፣ በቀንጣጢያችሁ ነክሳችሁ ያዟት ያቺ ሱና። ወኢያኩም ወሙህደሳት ልእሙር፣ እንደዚህ ብለው ነው የደመደሙት። አደራችሁን አዲስ ፈጠራን፣ ፈኢነ ኩለ ቢድዓትን ዶላላ፣ ረዋሁ አቡ ዳውድ። በማንም መልኩ አሁን እያሳየሁ ያለሁት እሻራ ነው፣ እየጠቀስኩ ነው ያለሁት። የታዘዝነው አላህም ሆነ ነቢዩ ዓለይሂ ሰላቱ ወሰላም አደራ ያሉን በሐዲሳችንና በቁርአናችን ብቻ ነው። ከዛ ውጭ ባለው በአቅል ግን መመራት አልታዘዝንም። ምናልባት አቅላችን የምናሰራው መቼ ነው? ከሐዲሱና ተቁርአን ጋር ገጥሞ ተመታ እሰየው፣ ታልገጠመ አቅላችን የሚለውን ጥለን ሐዲስ ቁርአን የሚለውን ያዙ ነው የተባልነው። ስለዚህ ሁላችንም እዚህ ከተማ ላይ ብቻ አልተፈጠርንም። ብዙዎቻችን ተገጠር ነው መጣ ነው። ገጠሩን ገብተውበታል ማለት ይቻላል። ያው ገጠር ላይ ወገን፣ ዘመድ፣ ወንድም፣ አጎት የሌለው ሰው የለም። እያንዳንድህ ኩልኩም ራዒን ወኩልኩም መስኡሉን አን ረእየቲህ። ምናልባት እኔ አሁን እዚህ ተቀምጬ የምነጋገረው የራሴን ፈንታ ለመወጣት ብቻ ነው። እያንዳንዳችሁ ደግሞ ኃላፊነት አለባችሁ። ወገኖቻችሁን ማዳን ግዴታ ነው። አልሐምዱሊላህ ዛሬ ደግሞ እድለኞች ነን። ድሮ እንኳ አሁን እኔ አገሬ ልሂድ ብል 3 ቀን ነበር በእግሬ የምሄደው፣ 3 ቀን በእግር። ዛሬ ግን በ3-4 ሰዓት የምንደርስበት እድል አግኝተናል። ባልሄድም እዚሁ ሆኜ በስልክ ማሳመን የምችልበት እድል አግኝተናል አይደል? ይሄን አንክድም። هذه نعمة من نعمة من الله፣ ታላህ የሰጠን ኒዕማ ነው። ስለዚህ ተቻልክ በእግር በመኪና ተጓዘህ ነገሮችን ማስገንዘብ የግድ ነው። ታልቻልክ ግን እዚሁ ሁነህ ኧረ እንዲህ ያለ ነገር እየመጣ ነው፣ መቼም ሄደን መሞታችን አይቀርም፣ ምን ይመስልሃል እያልክ ማሳመን የግድ ነው። እንግዲህ ሐቂቃ ተሆነ እኛ ሐዲስና ቁርአን ተከትለን ገጠር ያልወጣነውን እነሱ ገጠር ድረስ እየለፉ ያሉት ምን ሁነው እንደሆነ እንግዲህ ራሳችንን መጠየቅ ነው። ይሄን ራሳችን ጠይቅ። እነሱ ገጠር ድረስ እየሄዱ ነው። ምንም ያለ ጥርጥር ጠይቁ፣ በየአካባቢው ላይ ምን እየተሰራ እንዳለ ማለት ነው። ስለዚህ እያንዳንዳችን ኃላፊነታችን እንወጣ። በዱዓም መቼም ታውቃላችሁ የአማኞች ትልቁ ዋና መሳሪያ ዱዓችን ነው። አሁንም አላህ ሐቁን እንደ ሐቁ ግልጥ አላህ ያርግልን፣ ሐቁን እንደ ሐቁ የበላይ አላህ ያርግልን። የሁላችንም ዱዓ ሊሆን ይገባል። ሶላት ሰግደን ዱዓ ማድረግ ይገባናል። ለዚህ ዲን የሚሰማው መሪ አላህ እንዲሰጠን ዱዓ ያስደርግ ማድረግ ግዴታችን ነው። ስለዚህ ሁልህም ኃላፊነቱን እንዳለ አውቀን እኔ እንግዲህ ከራሴ ወደ እናንተ ኃላፊነቱን እያሳለፍኩ ነው ያለሁት። ግባ ወደ ገጠር፣ ወደ ወገንህ ግባ፣ ወደ ጓደኛህ ግባ።
ነጋዴም ይሁን ገበሬም ይሁን ባለበት የ100 ካርድ ብታስገባ 3 ቀን ተመድ መተማመን ይቻላል። በእርግጠኛ ነው። ተቻልክ ደግሞ የበለጠ በእግርም ሄዶ መተማመኑ ትልቅ ነገር ነው። ቢያንስ ቢያንስ እነሱ ማዳን ቀላል ነገር አይደለም እና ይሄን አይነት ይዘው እየተጓዙ ነው ያሉትና ኢንሻአላሁ ተዓላ ሁላችንም ኃላፊነታችንን አውቀነው እንዳልኳችሁ እንግዲህ በተቻለ ልክ ስራ የቤት ስራ እንስራ ነው አጭሩ። እኛ ይሄን ያህል ተንደፋደፍን ደግሞ በእርግጠኛ አላህ እንደሚረዳን ጥርጥር የለንም። አሁን እንዳውም አይታችሁታል። ያን ያህል ፍትጋ እዛ መጅሊስ ላይ መከራ ሲያው ነበረው። ምን ሰራን እኛ አሁን እዚህ? ምናልባት አንዳንድ የተጨነቀ ሰው ዱዓ አድርጎ ሊሆን ይችላል። ከዛ ውጭ የሰራነው ነገር የለም። አሁን ግን ስራ ተኛ ይጠበቃል። ወደ መሬት እስከሚወርድ ድረስ የግድ ስራ በእኛ እያንዳንዳችን ላይ አለብንና ለማንም ብለን ሳንሆን ለዚህ ለዲን ብቻ አስበንበት በቃ የነብዩ ሱና የበላይ እንዲሆን ዲኑ የበላይ እንዲሆን አስበን ለጥቅምም ሳይሆን ጥቅምም አንፈልግ፣ ወላሂ አንፈልግም። ኢንሻአላሁ ተዓላ ቅንጣት ያህል ጥቅም አንፈልግም። ጥቅማችን ዲናችን ነው። ጥቅማችን ተውሂዳችን ነው። ወደዛ የምንሄድበት ህይወታችን ተተስተካከለ ትልቅ ጥቅማችን ነው። ካልሆነ ግን አሁን ቅድም እንደጠቃቀስኩላችሁ ያን አንጥተው እኛ ላይ ታለበሱና ታስተማሩን የወዳኛው ሀገር እንግዲህ መስመሩ ተበላሸ ማለት ነው። ያ ተበላሸ ማለት ደግሞ ዘላለም ብልሽነት ማለት ነው። ስለዚህ ኢንሻአላሁ ተዓላ አላህ ያህዲህም፣ እነሱንም አላህ ወደ ትክክለኛው ይምራቸው፣ እኛንም ወደ ትክክለኛው ይምራን፣ አላህ ወደ አንድነት ያንጣን የሚለውንም ዱዓ አድርጉበት። መላየት ፈልገን አይደለም ተገደን ነው ማለት ይቻላል። እምቢ አሉ ግድ አሉ። ታውቃላችሁ ያለፈን ምናልባት ብዙዎቻችሁ ተሞክሯችኋል። ያለፈውን በሀገርም መውጣት ይሁን በመታሰርም ይሁን ብዙ ነገር ተሰርቷል። ያን ሁሉ ተሰርቶ ግን ነገሮች ትንሽ ሲስተካከሉ እንበቀላችሁ አላልናቸውም ነበር። እምቢ አሉ። አሁንም እምቢ እያሉን ነው። እምቢ ታሉ ግን የሚያዋጣንን ጊዜ መጓዝ ደግሞ ግድ ነው። ብቻዬን ብቀር ይችን አህለ ሱና ወልጀማዓ አቂዳ ይዤ ብቻዬን ብሆን እሞታለሁ። በቃ ይሄ ነው የእያንዳንዳችሁም ዓላማ፣ ይሄ መሆን አለበት። ሰው ወደ በርከት ወደ ያለበት የምንሄድበት አይደለም። ብቻዬንም ብቀር በቃ ይሄ ነው መሆን ያለበትና ይሄን ደግሞ እያንዳንዳችን ከቤታችን ተነስተን ተጎረቤቶቻችን ተጓደኞቻችን ኃላፊነቱን መወጣት ግድ ይለናል። እንግዲህ ይሄን አልታልኩኝ ትንሽ ግንዛቤ የያዛችሁ ይመስለኛል። እኔ የራሴን ኃላፊነት ትንሽ ሙከራ ነው ያደረኩት። በሰፊው ለማግኘት ኢንሻአላሁ ተዓላ ዛሬ ሸዋበርም በዙ መልኩ እንዳለ ይመስለኛል አይደል? ነገ ደዌ ሜዳ ተመግሪብ እስተሻ፣ አሬራ ከዛሊክ እንደዚሁ። በዚህ ደግሞ ማን ነው ወደ እነ ኢማማ እነ ሸህ ኢማማ ሀገር ማለት ነው አካባቢ እዛም አለ። ሶስቱም መስጊዶች ነገ ተመግሪብ እስተሻ ዳዕዋ አለ። ይሄ ዳዕዋ ሲኖር ግን ቤታችን ተቀምጠን አይደለም፣ ሆን ብለን ሂደን መካፈል የግድ ነው። እኛ ሰፋ ያለ ግንዛቤ ስንወስድ ለሌሎቹ ማስረዳት እንችላለን፣ ሌሎቹ ማዳን ስለምንችል ማለት ነው። በዚህ መልኩ ኢንሻአላሁ ተዓላ ነይተንበት ሁላችሁም የቤት ስራ እንስራ ነው የምለው። እንግዲህ እኔም እንደተናገርኩትና እንደምንሰማችሁት ለስራው ብቁ አላህ አድርገን። በዚህ በተናገርኩት ላይ ትክክለኛ ተሆንኩ የአላህ ተውፊቅ ነው። ያሳሳትኩት አለ አላህ ይቅርታ ይበለኝ። ወቢላሂ ተውፊቅ ወላሁ አዕለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።